ብሩ እጄም ላይ አልገባም። ምንም እኔ ጋር የደረሰ የለም። የትኬት ብር ደረሰ። የትኬቱ ብር እንደደረሰ ትኬት July ላይ፣ July ከ1 እስከ 10 እስከ 15 ባለው ጊዜ በጣም ትኬት ጨምሯል። እስከ 2000 2500 ድርሃም ነበር ትኬት። የትኬት ብር ጨምሯል። ይሄ ነገር outpass ኡ ሳይቃጠል በፊት እቺ ልጅ ከዚህ ሀገር መውጣት አለባት ስላቸው ለምን እንደዚህ ያልሽን እኛ አይመለከተንም፣ የሰጠነውን ሰጥተናል። ይህንንም አዋጥተን ነው ያመጣነው ብሩን፣ ከዚህ በላይ አይመለከተንም አሉ። በዚህ መሀል ማነው ከኔ ጋር፣ እነሱ ዝም ባሉበት ሰዓት ማነው ከኔ ጋር ስታወራ የነበረው? የኢጃዛ ቤቷ ልጅ።
ማን ነው ስሟ?
ስሟን አላውቅም። ከኔ ጋር እንዲህ ነው የምታወራው ዋትሳፕ ላይ ማለት ነው። እሳኛው
ዘህሪያ ከላይ ያለች ድምጿን ብትሰሚያት ታውቂያታለሽ?
እኔ እንጃ ወላሂ።
ዘህሪያ፣ አንቺ ነበርሽ ከቀመር ጋር ስታወሪ የነበረው?
ሀቡ አንዴ እየሰገደች ስለሆነ እሷ ትመጣለች።
በቃ።
እሷ ቲክቶክ ስለሌላት በእኔ ቲክቶክ ነው የገባችው።
እሺ በቃ ትስገድና ትመጣለች። እሺ mute አድርጊ። Thank you። እሺ ቀመር ቀጥይ።
እንደዛ ከምን አደረሽው ስትለኝ እንደዚህ እንደዚህ።
የቆረጠው ማን ነው? ቀመር፣ ትኬት የቆረጠው ማን
ትኬቱን ብሩን ያስተላለፉት እነሱ ናቸው። ትኬት የቆረጥኩት እኔ ነኝ።
ትኬት ስትቆርጪ outpass ኡ ሳያልቅ ለምን አልቆረጥሽ?
Outpass ኡ ሳያልቅ ነው ብር፣ outpass ኡ እየተቃጠለ ነው። ቶሎ ብላችሁ ብር ትኬት ተወዷል፣ የምታውቂ ከሆነ ማለት ነው። June ላይ፣ ምክንያት July ላይ ማለት ነው እየተሳፈሩ ስለነበረ በጣም እየጨመረ ነበር ዋጋ ማለት ነው። ዋጋ እየጨመረ ነው። እቺ ልጅ ቶሎ ብላ እንትን ተብሎ መሄድ አለባት አልኳቸው። ትዕግስት ማለች፣ ሌላኛዋም አለች እቺ ትዕግስት ላ የምትባሏ ማለት ነው።
Expire date ኡን አላየሽውም? ትኬት ስትቆርጪ expire date አላየሽውም?
አላለቀም ነበር በሰዓቱ ትኬቱ ከመቆረጡ በፊት ማለት ነው።
ታዲያ ለምን ከኤርፖርት
ከዛ ትኬት ጠፋ። ይኸውልሽ ትኬት ጠፋ። ደላላዋን አናገርኩት፣ የራሷን ደላላ። ይኸውልህ ቤተሰቦቿ ብር አስገብተዋል፣ ትኬት ፈልግልኝ ስለው ቀመር ትኬት ላገኝ አልቻልኩኝም፣ ከዚህ በላይ ምንም ማድረግ አልችልም አለ። ኢትዮጵያ ሳስጠይቅ ትኬት ለራሷ ለትዕግስት ሲሆን ለአንደኛዋ ሂጅና ትኬት ጠይቂ እስኪ ስላት እንዲህ እንዲህ ብለውኛል። Okay ብር ስለጨመረ ከዚህ በላይ ምንም ማድረግ አልችልም አልኳቸው። ከዛ ያለፈው ቀን ይለፍና ይቆረጥላት ተባለ። 2 ቀንም ከሆነ አንድ ቀንም ከሆነ።
ካለፈ ምን ዋጋ አለው? ያሳልፏታል። Outpass ኡ expired ካደረገ።
በ200ም በቆጠረው ልክ ያስከፍሏትና ያስወጧታል።
Okay፣ ግን ያ ብር በ cash እጇ ላይ እንደሌለ ታውቂያለሽ። Airport immigration already እሷ board passing ቆርጣለች፣ check-in አርጋ አልፋ ኢሚግሬሽን ላይ ነው የመለሷት እና 200 ድርሃም እጇ ላይ ከሌለ የ2 ቀን የቆጠረውን መክፈል እንደማትችል እና ትኬቷ እንደሚቃጠል እንደምትመለስ ታውቂያለሽ።
እሱን አላውቅም። እንደምትመለስ አውቃለሁ። እውነቱን ለመናገር እንደምትመለስ አውቃለሁ። ግን እነሱ ተነጋግረው ያለውን ነገር በቃ የምጨርሱላት ከሆነ ጨርሱላት። እኔ ይሄን ያክል ሄጃለሁ። እኔ የራሴን ኪሳራ እየጠየቅኩኝ አይደለም። የራሴን ኪሳራ ከቢሮ ጋርም ተነጋግሬ ታማ ስለሆነ ኪሳራሽን አልከፍልም ብሎኛል ማለት ነው። Okay አልኩኝና እችን ልጅ እነሱ ከእነሱ ጋር ንግግር አቆሜያለሁ። ከእነሱ ጋር ቆሜ የምጨርሰው የነበረው ከቤቷ አከራይ ጋር ነበረ፣ ኢጃዛ ቤት ካረፈችበት ከእሷ ጋር ተነጋግረን ምናምን እሷ ኤርፖርት ወሰደቻት። Cancellation ኑም outpass ኡንም አይቶ ምናልባት ያሳልፏታል በሚለው ማለት ነው። ትኬቱንም አያይዤ driver ልኬ አስገባቻት። በቃ ገብታለች አለችኝ። እርግጠኛ ነሽ ገብታለች አልኳት። ይኸው እንዲህ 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 ነው አለችኝ። ከዛ በኋላ አልፋለች አለችኝ። እስኪ እርግጠኛ ነሽ ስላት አዎ አለች። ከዛ በኋላ ያለውን ነገር አላወኩም ነበር። አንደኛዋ ትዕግስት ትሆን ያችኛዋ ትሆን ገብታ ተሳደበች። ብዙ ባታወሪ ጥሩ ነው ነው ያልኳት። ሌላ ምንም አልተናገርኳት። ከዛ ማታውኑ ተደወለልኝ ከኤርፖርት፣ እንዲህ እንዲህ ተመልሳለች ምናምን አሉኝ። ከዛ ራሷን አወራዋት። ለመለሱች ስላት 620 ብር ክፈይ ያሉኝ። በዛ ምክንያት ተመልሻለሁ። እኔ ጋ ያለው ብር 620 ብር።
ስንት ክፈይ ያሉኝ አለች? Okay፣ 620 ብር። Okay፣ አንድ ህጋዊ ሰው ማለት ነው outpass ያስፈልገዋል?
ቀራማ ላይ ገብታለች። 4 ወር ሙሉ ተቀምጣለች። እንደመለሷት ነው የሚከነስሏት።
ማን የከነሰላት? ከፊሏ?
ከፊሏ ቢሮ ሲመልሱ፣ የትኛውም ከፊል ቢሮ ሲመልስ ከንስሎ ነው የሚመልሰው። አለ cancellation ቢሮ አይቀበልም ልጆችን።
Okay። ስለዚህ ቢሮ ከንስሎ ስለመለሳት 4 ወር ደግሞ አንቺ ጋር ቢሮ ተቀምጣ ቀራማ ስለነበረባት so በዚህ ምክንያት ነው መሳፈር ያልቻለችው ነው የምትይው። ግን እነሱ ደግሞ 600 ሪያል፣ እችኛዋ ቲጂ ላብ የምትባለው ዘመዷ 600 ሪያል ሰብስባ ላንቺ ሰታሽ ነበረ።
ለእኔ በእጄ?
ነው፣ በሰው ነው የላከችልሽ። ቲጂ 600 ድርሃሙን ለቀራማ የሚከፈል ለቢሮዋ ለቀመር የላክሽላት በማን በኩል ነው?
አከራየዋ ቲጄ።
አከራይዋ ማን ነው ስሟ?
አለች እኮ እዚህ ውስጥ።
ባህርያ፣ የኔ ቲክቶክ አይደለም የሌላ ሰው። ባህርያ እንዴ mute አብሪና አከራይዋ ማን እንደሆነ ስሟ ንገሪ።
ሀቡ ይኸው እሷ ሰላት ጨርሳለች አለች ካጠገቤ።
ስሟን አታውቂውም አንቺ?
አለች፣ አውሪያት። ሌላ ነው ስሟ ሌላ።
እሺ፣ በሌላ በኩል ነው። እሺ፣ ቲጂ በሌላ በኩል ነው 600 ድርሃም የላከችልሽ።
አዎ፣ እኔ ለላይላ ነው የሰጠኋት።
እሺ ሌላ።
አቤት።
ቲጂ 600 ድርሃም ሰታሽ አንቺ ለቀመር ሰተሻል።
600 ብር እንትኑን ማስጨረሻ ከመጀመሪያው ሰጥቻታለሁ። ቪዲዮ ሰርቼ እንደውም አሳይቻታለሁ። ከኋላ ግን አጋጣሚ ሊቦርት ስትሄድ ከራማ ከተከፈለ ብላ 100 ብር አንሺ የ driver ም ከዛው ላይ የሁሉም ብለው 500 ብር ነበረ።
አልገባኝም። 600 ሰጠሻት አለቀ። በኋላ 500 ደገምኩላት ነው እያልሽ ያለሽው?
No, አይደለም። 600 ከመጀመሪያው ሰታኝ ሰጥቻታለሁ ለልጅቷ ለ driver ኡ ማለት ነው።
እሺ።
ቀመር driver አለ።
አዎ፣ እንደላከች ወርጄ ታች እንደውም ቪዲዮ ሰርቼ ነው 600 ሙሉ ከፍያለሁ። ይሄም በእጇ ነው ቤት መታን የሰጠችኝ ትዕግስት።
እሺ።
ከዛ ሊቦርት የወሰድኳት እኔ ራሴ ነኝ። Driver የላከችውም እሷ ናት።
አሁን ስለ ውዴ ሌላ አንድ አንድ ስጠይቅሽ ነው የምትመልሽልኝ ውዴ።
የ driver ም ራሳችን
ስለ ኤርፖርቱ ጋር አልደረስንም ገና። አሁን 600 ድርሃም ቲጂ ለቀመር ስጪ ብላ ሰጠችሽ። አንቺ ደግሞ በ driver ቀመር driver ልካ 600 ድርሃሙን ወሰደች። የቀራማ የሚከፈል አይደል?
አዎ።
በጣም ጥሩ።
እኔ እሱን ነው።
እሺ ቀመር 600 ድርሃሙን already ቲጂ በሌላ ልካልሽ ከደረሰች በኋላ ለምን ቀራማውን አልከፈልሽላትም ለትዕግስት እንድትሳፈር?
Outpass እኮ ተሰርቶላታል ሀቢባ።
Outpass ስንት ነው የሚፈጀው?
Outpass driver ኡን ልኬልሻለሁ ማስረጃ የ driver ኡ ማለት ነው። 600 ድርሃም
ነግሪ ስንት እንደሚፈጅ፣ ስንት እንደሚከፈል ለ Outpass።
እኛ 600 ይሉናል። ለማንኛውም ሰው Outpass ስንሰራ 600 እንሰጣቸዋለን። ራሳቸው ነው ጨርሶ የሚመጡት። Driver ኡ ነው ጨርሶ የሚመጣው።
Okay እሺ። Outpass 600 ድርሃም ከፈልሽ እና ትኬት ደግሞ የትኬት ስንት ላከልሽ ወንድሟ ከደቡብ አፍሪካ? ባንቻ?
1500 ላከ፣ 50,000 ማለት ነው። ከዛ 1700 በላይ አስቀንሼ በ1600 ትኬት ተቆረጠ።
Okay፣ 100 ድርሃም ማን ጨመረላት?
ከራሴ ነው የጨመርኩት።
Okay፣ ወንድሟ ከደቡብ አፍሪካ 1500 ድርሃም ለትኬት ልኮ አንቺ ከራስሽ 100 ድርሃም ጨምረሽ 1600 ትኬት ቆረጥሽላት።
አዎ።
እሺ okay። ታዲያ ትኬት ስትቆርጪ እንደ ማንኛውም ኃላፊነት እንደሚሰማው ሰው ቀራማ አለባት የለባት የሚለውን check ማድረግ ትችያለሽ። Check ለምን ሳታደርጊ ቆረጥሽላት? የትኬት ብሩ እንዲህ በመከራ የተገኘ የትኬት ብር ለምን ይክሳል?
ነግሬያታለሁ ለእንትኗ ማለት ነው። ምናልባት 200 300 ብር ያስፈልጋታል። እሱን መያዝ አለባት። ምክንያቱም
ጫት ቀመር ኸይር ስራ ከሰራሽ አይቀር፣ 100 ድርሃም ከራስሽ ከሞላሽ አይቀር እንትኑን ቀራማውን አጽድተሽ ብትሰጫትስ? እቺ ልጅ አይ ከአይምሯ ያልሆነች
ከኤርፖርት ነው ሀቢባ፣ ከኤርፖርት ነው መክፈል የምትችለው እኛ ጋር ማጽዳት። ምክንያቱም Outpass የተሰራላት ልጅ ናት።
እሺ፣ expire date ኡ ልትነግሪኝ ትችያለሽ? የ Outpass ኡ ቀኑን መጻፍ ፈልጋለሁ።
Okay ልልሽ።
450 ነው የ Outpass፣ 150ው የ driver ኦቹ ነው ማለት ነው የሚያስጨርሱበት።
አዎ ትዝ አለኝ። 400 ምናምን ነው። ለምን ለእንትና ሌላ ሌላ ማለት ነው ሻርጃ የምትኖር እሷ ናት ሄዳ ለሰላምና ለናዝራዊት እዚህ ቤት የረዳናቸው የላክናቸው ሄዳ።
ይኸውልሽ ሀቡ፣ ትኬቱ የተቆረጠው July 16 ነው።
አዎ፣ ትኬቱ እጄ ላይ ያለ outpass expire date ኡን ፈልጌ ነው እዚህ ጋር።
Outpass last የሚለው 8 ነው።
July 8። ግን ታዲያ July 8 እያየሽ ለምንድን ነው July 16 ትኬት የቆረጥሽላት?
ትኬት ታጣን ሀቢባ፣ ነግሬያቸዋለሁ። እነሱ ራሱ
እንደማትሳፈር ልቦናሽ እያወቀው ገንዘቡ ይክሰር ብለሽ ነው? አልገባኝም። ማስረጃ።
ነግሬያቸዋለሁ። የሚከፈል አለ፣ ልክ ስትሄድ ይከፈላል። ያንን ነገር መክፈል አለባችሁ ብዬ ነግሬያታለሁ። ምክንያቱም የሆነ ይሁን ብላኛለች። እንደውም እኔ በሻርጃ ልቆርጥላት ነበር ማለት ነው።
ማስረጃ አለሽ ውዴ? ይሄን ያለችበት?
አዎ፣ ቪዲዮ አለኝ፣ voice አለኝ።
አሰሚና እንዴ please።
Okay፣ ልላክልሽ በዋትሳፕ።
እዚህ ጋር መክፈት ካልቻልሽ ለእኔ ከላክሽልኝ እኔ እዚህ ጋር ከፍተዋለሁ። ከፍተሽ ማሰማት ትችያለሽ። እዚህ ጋር መስማት እንችላለን። የሆነው ይሁን ያለችበትና ፍቃድ የሰጠችበት።
Okay፣ ልላክልሽ።
ወንድምየው ለፍቶ ብር ልኮ ትኬት ተቆርጦ ትኬቱን ዝም ብሎ ሲቃጠል ውሽ ያንገበግባል እውነት። ከኤርፖርት ማን ያመጣት የሚለውን ደግሞ አሁን እንቀጥላለን። አልጨረስንም። አንድ አሁን outpass expire date የሚያደርገው July 8 ነው። ትኬቷ የተቆረጠው ለ July 16 ነው። From 8 to 16 غرامة። How much غرامة every day? 50 ድርሃም። Let me calculate ስንት እንደሚመጣባት የ July 8 expired ሲያደርግ። እቺ ልጅ July 9 ኢማራትን ለቃ ካልወጣች 9, 10, 11, 12, 13, 14, 15, 16, 8 days, 50 time 8 400 ድርሃም። So 400 ድርሃም غرامة አለባት። 400 ድርሃም በእጇ ካልያዘች ከኤርፖርት አትወጣም። ትኬቱ ተቃጠለ አልተቃጠለ የኢማራት መንግስት ኢሚግሬሽን ጉዳዩ ነው እንዴ? ፎጭት ያለሽ ካለበለዚያ ትመለሻለሽ። 400 ድርሃም ባለመያዟ ምክንያት የ1600 ድርሃም ትኬት ከሰረ። አሁን እኮ እኛ እንደዚህ የተቸገረው ትዕግስት በስነስርዓት አለመናገሯ ነው። ትዕግስት ምን አለበት ብትተባበሪን እና ከኤርፖርት እንዴት ወደ ሻርጃ ኢጃዛ ቤት እንደተመለሽ ከአንቺ ብንሰማው። ከሰዎች የምንሰማው ነገር እውነት ይሁን ውሸት ማወቅ አንችልም። አንቺ ግን ለመናገር ፈቃደኛ ብትሆኚና የደረሰብሽን ነገር ሁሉ አንቺ ብትነግሪን ጥሩ ነበር። አሁን ኢጃዛ ቤት ወደ ኢጃዛ ቤቷ ልጅ እንቀጥላለን። ኢጃዛ ቤት ሀብላ ሙሉነህ አግኝቶ አመጣት። ተረከብሽ። ስትረከቢ ልጅቷ እንደዚህ ነበረች ወይስ እንዴት ነበረች የሚለውን ነገር ብታስረጅን ለይላ። ለይላ። ለይላ፣ ለምንድን ነው ሁላችሁም ዝም ያላችሁት? ስጣራ ለምን አትመልሱም? እኔ ግራ ገባኝ። ምንድን ነው ችግሩ? አይሰማም ድምፄ? ለይላ በህርያ ለምን ለይላን አጠራትም? ወይስ ስሙ አይደለም ለይላ?
ፈጣሪ ሆይ ድረስ። ምንድን ነው ችግሩ? ሙሉ ነህ?
ይኸው ንገሪያት።
ኧረ በስመ አብ።
ንገሪያት ስለ ሀቢባ ከኤርፖርት እንዴት እንደወጣች።
ወይ ወይ ወይ፣ ሙሉ ነህ፣ ቆይ mute አድርግ። ምን አልሽ?
ያላችሁ እንዴት ነው? እንዴት ነው እያወራችሁ ያላችሁ?
ሀቡ።
አሁን ምንድን ነው ሌላ ወረቀት እያዘጋጃችሁ ነው? እንዴት ነው?
ምንድን ነው? አይሰማም ውዴ።
ሌላ ወረቀት እያዘጋጃችሁ ነው? እንዴት ነው?
አዎ፣ ልናዘጋጅልሽ ነው ሀገር ቤት እንድትሄጂ። ግን ከዛ በፊት የበደለሽ የተበደልሽው ፍትህ ማግኘት አለብሽ። የ3 ወር ደሞዝሽ የት አለ? የ3 ወር ደሞዝሽ የት አለ?
አወራችሁ እኮ አወርተ ጨረሰች አይደል ልጅቷ?
አልጨረሰችም። ስለ ደሞዝ አላወራንም። ስለ ደሞዝ አላወራንም።
ታውቃለች፣ ቀኔ ሳይቀጥል ምንም የሚሄድኩትም የዚህም ቢሎ ሰው ቶሎ መሄድ አለብኝ። በጊዜ ምግባት ምናምን ተጽፎ አለ። ግን እንዴት ሰዓት ሄዳ እንዴት ተቀጠለ ወረቀቱ አላውቅም።
ውዴ።
ከኤርፖርት ማን ወሰደሽ?
ኤርፖርት ማን የወሰደሽ የሚለውን
እሷ ናት ትኬት ሰጠችው። ሄዱ ሄደን
No፣ አይደለም። ኤርፖርት ሲመልሱሽ ቀንሽ አልፏል ብለው ኤርፖርት አትሳፈሪም ሲሉሽ ማን ከኤርፖርት አንስቶ ሻርጃ ኢጃዛ ቤት ማን ወሰደሽ?
ደወልኳት ልጅቷ።
Okay፣ ደወልሻትና እሷ ሹፌር ላከችልሽ?
አዎ።
እሺ፣ ከዛስ ሹፌሩ የት ወሰደሽ?
ወደ ቤት ነው ወሰደ።
ማን ቤት?
ደወለችና ወሰደች። ከዛ ቀረ ምንድን ነው እንደዚህ እንደዚህ።
ማነች እሷ ልጅቷ? ማናት እሷ ልጅቷ የወሰደችሽ?
እንዴት ማነች? ይህ group ውስጥ ነው አላችሁ አይደል? እያወራችሁ ነው አላችሁ።
እሷ ደላላዋ ናት የወሰደችሽ?
ተያት ዘቢባ፣ በእናትሽ እሷን ተያት፣ በቃ ተያት፣ እሷን mute አድርጊያት፣ ዝም በያት።
እሺ።
እኛ መች እሷ ታውራለን ሲጀመር፣ ተያት፣ አታስጨንቂያት እሷን። ገና ምጣ ጨረሰችን እኮ የኔ ማር። እሺ በህርያ ሙሉና ነው የሚቀድመው። በእርግጥ ቀመሪያን አስገቢያት። መሲ ሀበሻ ኔትወርክ ነግሏታል። ቆይ የላከችልኝ voice ቀመሪያ ላሰማችሁ። በጣም ስልኬ ችግር አለበት። ቆይ ጓዴ ላይ ልክፈትላችሁ። እስከዛ ሙሉነህ ይንገረን። ሙሉነህ፣ ሙሉነህ።
ወዬ አቢባ።
አዎ፣ አንተ እንዴት እንዳገኘሃት፣ የት እንዳገኘሃት አሁን ንገረን።
እኔ ያገኘኋት አሌን ያለችው ልጅ ናት። ቅድም እየተናገሩ ነበረች። አሌን ያለችዋ ልጅ ማዛ ትባላለች እና እሷ ናት ለእኔ ደወለችው ማለት ነው። ደወለችና እንደዚህ እንደዚህ የሀገራችን ልጅ እኮ እንደዚህ እንደዚህ ሆናለች፣ ስለዚህ ከቢሮ ተጥላለች፣ እንደምንም ተቀበል ምናምን ብላ ለእኔ ነገረችኝ። ከዛ እኔ ደግሞ እሷ ስነግረኝ ይህን ማዛ የምትባል ልጅ አለች አሌን የምትኖር ማለት ነው። አሌን ያለችው።
እሺ።
እና ከዛ እሷ ደውላ ከዛ ያለውን ነገር ነገረችኝ። ከዛ በኋላ ደግሞ አንዴ እንትን ብዬ መልሼ ደወልኩላት። ከዛ ከደወልኩኝ በኋላ እንደዚህ የሀገራችን ልጅ እኮ እንደዚህ እንደዚህ መንገድ ላይ ነው ያለችው፣ በእናትህ ተቀበልና እኔ አሁን እንትን ላይ ስለሚሰራ እኔ ልቀበል አይመችም፣ መዳም ቤት ነው ያለሁት፣ እንደምንም ተቀበልና ወይ ኢጃዛ ቤትም ቢሆን አስገባ ምናምን አለችኝ። እኔ ደግሞ በሰዓቱ ይሄን ነበርኩኝ፣ ሻርጃ ነበርኩኝ፣ ሻርጃ አካባቢ ነበርኩኝ። ከዛ በኋላ ደግሞ አይ እኔ ያለሁት እዛ ወደ ሻርጃ አካባቢ ነው፣ እሷ ያለችው ይሄን ነው ምናምን ብዬ ጠየኳት፣ ማዛን ማለት ነው። እሷ ያለችው አጅማን ነው። ስለዚህ የሆነ ባለ ታክሲ አለ፣ እሱ ያመጣል። ስለዚህ ተቀበላትና ኢጃዛ ቤት ላይ አስገባ ምናምን አለችኝ። ከዛ እሺ ምናምን ብዬ የ driver ኡን ስልክ ላከችልኝ እሷ በዋትሳፕ ማለት ነው። ያቺ ማዛ አሌን ያለችዋ ልጅ ማለት ነው። ከዛ በኋላ ከ driver ኡ ጋር አወራሁኝ። ቀጥታ አልታውን ይዘና አልኩኝ። አልታውን ነበረን ከጓደኞቼ ጋር ማለት ነው። እስከ አልታውን ድረስ ይዞ መጣ። ያኛው ፓኪስታኒ እንትን ማለት ነው ይዞ መጣ። ከዛ በኋላ ካመጣ በኋላ ደግሞ ልጅቷን ስናያት ትንሽ ተረብሻለች። በቃ ያለችበት ሁኔታም ጥሩ አይደለም። ለሶስት ነው የነበር ነው ወሰድናትና ከዛ የሆነ ምግብ ቤት አለ እዛ ቡታጅራ ምናምን የሚባለው ማለት ነው። ያው ታውቂዋለሽ። እዛ አስገብተን ምግብ ምናምን ጋብዘን ከዛ በኋላ ይህን ያመጣናት እዚህ ላይላ ጋር አመጣናት፣ ላይላ ጃዛ ቤት ማለት ነው። እና ከዛ በኋላ እሷ ጋር ካስገቧት በኋላ ለማዛ ደወልኩና ይኸው ልጅቷን አምጥቼ እዚህ አስገብቼ ያለውኝ እና ያለውን ነገር እንትን ብዬ የአንድ ወር የቤት ኪራይም ቢሆን እንትን አድርጌ ከፍዬ ያለው፣ ከአሁን በኋላ ያለውን ነገር ደግሞ እንትን በይና ተከታተይ፣ ያለውን ነገር ቻይ ምናምን ብዬ ለእሷ ነገርኩኝ።
ከዛ ለእሷ ከተናገርኩኝ በኋላ ራሱ ከቲጂ ጋር አወራን ያለውን ነገር ማለት ነው። ቲጂ መጀመሪያ ቲጂ ገባችልኝ፣ ይቺ የሆነ guest ላይ ያለችዋ ልጅ ማለት ነው። እና ከእሷ ጋር አውራን ልጅቷን ያው እንደምንም ረታችሁ ምናምን ወደ ሀገር ቤት እንድትገባ አርጓት፣ ልጅቷ ያለችበት ሁኔታ ጥሩ አይደለም ምናምን ብዬ ያለውን ነገር ነገርኳቸው። እና ከዛ በኋላ ሲከታተሉ የነበሩት ትዕግስትና ትዕግስት ናት። በቃ በጣም ስትከታተል የነበረችው ማለት ነው። እና ማዛ የምትባለዋ ያቺ እዛ አሌና ያለችው በስልክ ምናምን ነበር እሷ ስትከታተል የነበረችው። በኋላ ነገሩንም ችላ ወደ ማለት አለች እሷ ማለት ነው። እና ከዛ በኋላ ደግሞ ሁሉንም ነገር ሁሉም ችላ ሲሉ አሁን እቺ እንትኗ አከራይዋ ማለት ነው ሌይላ እና በጣም ልትመሰገን ይገባታል። እስከ መጨረሻ ድረስ በቃ ያለውን ነገር ሁሉ ችላ ማለት ነው። ቤትስ የሚገዛውን ሻምፖ እየገዛች እንዲያና ሳሙና እየገዛች ያለውን ነገር ሁሉን ችላ በቃ እስከምትሄድ ድረስ ማለት ነው። በጣም ስትንከባከበችው የነበረው እንግዲህ ሌይላ ናት።
እሺ፣ ስለዚህ ትዕግስት አንተ ሌይላ ጋር የወሰድካት July 17 ነው። ትኬቷ July 16 ነው የሚለው። ትዕግስት ሌይላ ጋር ሻርጃ ኢጃዛ ቤት የኖረችው ከ July 16 ጀምሮ ነው።
ማለት
ከዛም በፊት አይተዋወቁም። ሌይላ እና ትዕግስት ከዛም በፊት አይተዋወቁም።
አይተዋወቁም። እኔ ነኝ ያመጣሁት እኮ። ከዛ አንሺ ምናምን አንሳ ምናምን ተብዬ እኔ ነኝ ያመጣሁት። አይተዋወቁም ከዛ በፊት ማለት ነው።
በቃ በጣም ጥሩ። ሙሉ ነው ያንተ ፋንታ እዚህ ድረስ አልቋል። Mute አድርግ። አሁን እኔ ጥያቄ ቅድም ቀመር ዋትሳፕ ላይ ከኤርፖርት አንቺ ታክሲ ልከሽላት እኔ ከፍላለሁ ብለሽ ታክሲ ልከሽላት ታክሲ አንቺ ቤት እንዳመጣት ነበር የነገርሽኝ። ሙሉነህ ደግሞ ከኤርፖርት እሱ ከፓኪስታኒ ታክሲ እሱ እንደተቀበላት እና እሱ ኢጃዛ ቤት እንደወሰዳት ነው የነገረኝ። ይህን ነገር ምን ትያለሽ?
ከፈለግሽ ማስረጃ ያለ ሀቦ ኤርፖርት ላይ እያንዳንዳቸው ዘመዶቿ block አድርገዋታል።
አንዴ ላውራ።
ቆይ አንዴ ትጨርስ እንጂ ጥያቄ ጠይቂያት እኮ እየመለሰች ነው። ሌላ አንዴ mute አድርጊ እባክሽ።
ከኤርፖርት block አድርገዋት።
ከኤርፖርት በፊት እኮ ነው ያመጣት እሱ። እኛ ቤት ያመጣት ከኤርፖርት በፊት ነው።
ታዲያ የት አግኝቷት ነው እሱ? ታዲያ ኤርፖርት እኮ ነው ያለ። አሀ ከኤርፖርት በፊት okay። ሌላ ሙሉነህ።
አቤት ሀቢባ።
አንተ ማለት ነው እሷን ያገኘካት መዓዛ ደውላልክ፣ መዓዛ የምትባል ልጅ ከአልዐይን ደውላ አንድ የሀገራችን ልጅ ወድቃለች ያለች የት ነው የወደቀችው?
አጅማን ላይ ነበር እሷ የወደቀችው ማለት ነው። እና የዛኔ ደግሞ እኔ ሻርጃ ነበርኩኝ። እስከ ሻርጃ ድረስ በ driver ነው ለእኔ የላከችልኝ ማለት ነው።
Okay፣ አጅማን ምኑ ጋ ነው መዓዛ ልጠራት ትችላለች። አጅማን ምኑ ጋ ወድቃ እንዳገኘ?
ማዛን ይኸውልሽ ሀቢባ፣ ትላንትና ደገፈ የምንለው ልጅ አለ አይደለ? እዚህ ገብቶ እንትን ሲል የነበረው ልጅ ማዛ እና ቲጂ እና ደገፋ ሶስቱ የአንድ ሰፈር ልጆች ናቸው። እና አሁን ደገፋን አስገቢውና ማለት ነው ማዛ እንድትገባ ያደርጋል ደገፋ ማለት ነው። እና ያለውን ነገር ማዛ ትናገራለች። እኔ ጋር እንዴት እንደደወለች ከእሷ ጋር እንዴት እንደሆነ ያለውን ነገር ማዛም ገብታ መናገር አለባት እዚህ ጋር ማለት ነው። አሌን ያለችው።
እሺ መዓዛ ደገፈን አግባ መዓዛን እንድትጠራት። እሺ ቀመር ከአንቺ ቢሮ በገዛ ፍቃዷን የወጣችሁ ብለሻል። ቀኑን ታስታውሻለሽ? ምን ቀን ወጣ እንደሄደች እና አንቺ እንደተከተልሻት ተከትያት ወጣው ከቆየ በኋላ ብለሽኛል። Voice ላይ ወጣ።
ቀኑን ይኸውልሽ የአረፋ ማግስት ነው።
የአረፋ ማግስት okay። የአረፋ ማግስት ቡታጀራ ሬስቶራንት አይተናታል ብሏል። ስለዚህ ሙሌ ያገኘካት የአረፋ ማግስት አካባቢ ነው።
ወይ ሀቢብ፣ እኔ ነኝ እኮ ልጅቷን ለመጀመሪያ ጊዜ ያገኘኋት ማለት ነው። የአረፋ አካባቢ።
የአረፋ የሙስሊሞች በዓል ማግስት ነው።
አዎ ትክክል ትክክል
ትክክል። ስለዚህ የአረፋ ማግስት እሺ፣ ቆይ የአረፋ ማግስት ከቤት ከቢሮ ከአንቺ ቢሮ ጥላ ስትወጣ አንቺ ምን አደረግሽ?
እንደነገርኩሽ መውጣት የምትፈልጊ ከሆነ መውጣት ትችላለሽ፣ መሄድ የምትፈልጊ ከሆነ መሄድ ትችላለሽ። ከዚህ በላይ እኔ ራሴን አላስታመመም፣ የራሴ ችግር አለብኝ አልኳት። Okay አለች። ግን ከወጣሽ እኔ ዳግም አልመለስሽም አልኳት። ግን አላስቻለኝም። ወጥቼ ፈለግኳት። ስፈልጋት ቦታው ላይ የለችም። ከዛ የዛኑ ቀን ማታ ከአላይን ያለችው ልጅ ደወለችልኝ።
እሺ የዛን ሁለት ማታ አረፋ ነበረ።
የዛን ቀን ማታ።
ስለዚህ June 17 ማለት ነው። እሷ June 17 ቤትሽን ጥላ ወጣች። ከዛ June 17 ማታ ከአልኤን መዓዛ የምትባለዋ ልጅ ደወለችልሽ።
እሺ ቀመር ቀጥይ።
ከዛ ደወለችልኝና እንዲህ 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 ነው፣ ለምን እንድትወጣ አረግሻት ምናምን ስትለኝ እኔ ከዚህ በላይ አልችልም፣ 4 ወር ሁሉ ታግሻለሁ፣ አቅም የለኝም ከዚህ በላይ። አስገባዋት እየወጣች አስገባት እየወጣች ነው። መውጣት የፈለገ እኔ አላግደው መውጣት ይችላል። አይደለም እኔ የትኛውን ቢሮ ያስወጣል ካወቅሽ። ከዚህ በላይ ትዕግስት የለኝም አልኳት። Okay አሁን ያለችው ሻርጃ ነው። ሻርጃ ኢጃዛ ቤት ነው ያለችው እና ምን ማድረግ ይቻላል ስትለኝ ያለባት መሳፈር ነው። እኔ ቤተሰቦቿን አናግሬ እንደዚህ እንደዚህ ወንድሟ ትስራ እያለኝ ነው። የአባትሽን ቁጥር ስጪኝ ሲላት ልትሰጠኝ አልቻለችም። የአባቷን ቁጥር ሁሌ የምሰጠኝ የወንድሟ ቁጥር ነው ብዬ አልኳት ማለት ነው። ከዛ እሺ እንዴት ይሻላል ስትለኝ በቃ ያለውን ነገር አጣሪና እናወራለን አልኳት። እንደውም እሷ ሳትደውል ራሴ ነኝ ደውዬ ከምን ደረሰች አልኳት ስላት እንደዚህ 3000 ድርሃም አምጡ ብለውናል፣ 3000 ድርሃም አምጡና እንጨርስላታለን ብለውኛል ስትለኝ 3000 ድርሃም አያስፈልገውም ለመውጣት፣ የአውቶፓስ ይሄን ያክል ነው፣ የትኬት ይሄን ያክል ነው አልኳቸው ማለት ነው። ከዛ እንደዛ አውቶፓሱ ተጨርሶ ምን ሆነ? ትኬት ጠፋ። ትኬት እስከ 2500 እስከ ስንት ድረስ። ከዛ ከኔ ጋር ስታወራ የነበረችው በስነ ስርዓት የቤት አከራይዋ ነው። አንድ በአንድ ቃል በቃል ከኔ ጋር ስታወራ ነበር። ይሄ ይሄ ነው ብዬ እያስረዳዋት፣ እሷም ከቻልሽ የምትጠይቂው ticket office ካለ መጠየቅ ትችያለሽ እየዋሸው ከሆነ አልኳት። ከዛ ጠየቀችና ልክ ነሽ ትኬት ጨምሯል፣ በአሁኑ ሰዓት የሚወጡበት ሰዓት ስለሆነ ትኬት ጨምሯል አለች። ከዛ እንደዛ ተደረገ። የላኩልሽን voice አዳምጪው።
አንድ ወር okay፣ አሁን ከፍቷል voice ኡን። አንድ ወር ነው ኢጃዛ ቤት የተቀመጠችው ማለት ነው። እቺ ልጅ 4 ወር አንቺ ጋር ቢሮ ተቀመጠች፣ 3 ወር መዳም ቤት
3 ሳምንት ነው የተቀመጠችው። እሷ ራሱ
July 17 حبيبتي፣ July 17 ኢድ አረፋ July 16 ነበር። July 17 በአረፋ ማግስት ከአንቺ ቤት ወጣች። July 17 ትኬቷ እስከተቆረጠበት ቀን ድረስ July 16 አንድ ወር ነው። አንድ ወር ኢጃዛ ቤት ተቀመጠች። አሁን ደግሞ ያለነው August ነው። ከተመለሰች ራሱ አሁን ቀራማዋ እየቆጠረ ነው። በጣም አንድ ወር ሊሆናት ነው። በአጠቃላይ ይቺ ልጅ እዚህ ሀገር ላይ 8 ወር ሆናት ማለት ነው። በ8 ወር ውስጥ 3 ወር ሰርታ የተመለሰችበት ደሞዝ የት አለ?
ልከዋለች።
ስንት ብር ላከች?
እኔ እሱን አላውቅም። ስትመልሳት ብሯን ልክ ያለው ብላ ነው ሴትዮ የመለሰቻት ወደ እኔ።
ደረሰኝ አላት?
ይኖራታል እንግዲህ ከፈለግሽ ቁጥሩም አለ ቪዛው ላይ።
አሁን እንደምንም እንከፍላለን ብለዋል አይደለ? ምንም ማለት አይደለም በሲሉ እንከፍላለን ብለውኛል። እኔ ማለት ነው እንደምንም ለነገም ቢሆን ቢገኝ ነገ ማታም ለምን አይሆንም? ማማዬ ስልሽ እዚህ ጋር ሰዓቱ ነው አሁን ላይ ማለት ነው። ሰዓቱ ነው ስልሽ መሳፈሪያቸው ሁሉም ዘንድሮ ደግሞ ያልተሳፈረ ህዝብ የለም። በጣም የተሳፈሩ ነው እና እቺ ልጅ እዚህ ቆይታ ምንም ስራ የምትሰራ አይደለችም። خلاص
እሺ ሌላ ይሄ ድምፅ ያንቺ ነው? ሌላ
ይሄ እኔ ድምፅ ነው። አዎ እንደዛ ብያታለሁኝ። እኔ የጨመረውን ጨምሮን ቢሆን እንትን ይባልና ይከፈላል ብያታለሁ። በእርግጥ ሪፖርት ድረስ እኔ driver ኡ ራሱ ወስዶ ውስጥ ማለት ነው አናስገባም ሲሉ ይቺ ልጅ ታማሚ ናት፣ ሻንጣ ላይ ራሱ ኪሎ ማስመዘን አችልም፣ ተከትዬ ልግባ ብዬ ለምኜ ልጁም driver ኡም ለመነልኝ። ተከትዬ ውስጥ ድረስ ገብቻለሁ። የገባሁት አንደኛ ለማስመዘን ብቻ አይደለም፣ ጥያቄ ከመጣ እንድከፍልላት ነበር። ግን ውስጥ ድረስ ይኸው ቪዲዮ ቀርጫለሁ። ምንም አልተጠየኩም። ደወሉልኝ። እነሱም አይ በሰላም አልፋለች
አንዴ እጇ ላይ ያለውን outpass date ማየት እና እጇ ላይ ያለው outpass date paper ኡ ወረቀቱ ላይ expire date ኡ July 8 ነው የሚለው፣ ትኬቷ ደግሞ July 16 ነው የሚለው። Obviously ማንም ሰው ከ8 እስከ 16 8 ቀን ልዩነት እንዳለው ያውቃል። ስለዚህ እቺ ልጅ ቀራማ እንዳለባት ማንም ሰው ያውቃል ማለት ነው። So ቀራማ ኢሚግሬሽን ድረስ ደግሞ ተሳፋሪ ካልሆንሽ አትገቢም። ተሳፋሪ ከሆንሽ check-in ድረስ ነው፣ boarding pass የሚሰጥበት ድረስ ብቻ ነው ተሳፋሪ ያልሆነ አጋዥ
እዛ ድረስ ነው የገባሁት
እኮ። ግን እንትኑን አይታችሁ የ8 ቀን ልዩነት እንዳለባት አታውቁም?
እዛ ድረስ ገባሁ።
በእጇ 400 ድርሃም cash ካልሰጣችኋት አላወቃችሁም?
እኔ እንደዛ ነው የመሰለኝ። ውስጥ ድረስ ጥያቄ እሱን አላወኩም፣ ግን 8 ቀን እንዳለፋት እናውቃለን። እሷን በሻርጃም ይሁን በዚህኛው የሚሆን ባለበት ቦታ በሻርጃ ቢሆን ላይጠየቅ ይችላል። በዚህ ግን አላቅም ስትለኝ እንግዲህ ውስጥ ድረስ ሳንገባ የሚጠየቅ ነበር የመሰለኝ እኔ ማለት ነው።
አይ ኢሚግሬሽን ነው። እሺ እሱን ችግር የለውም አላወቅሽም። ከዛም በኋላ አንቺን ሲመልሱሽ ኢሚግሬሽን ጋር ቀራማ ክፈይ ከተባልሽ ይኸው እንኪ የ8 ቀን ቀራማ 400 ድርሃም ብለሽ በእጇ መስጠት አለብሽ። የ50,000 ብር ትኬት ከሚከስር 400 ድርሃሙን በእጇ መስጠት ይቀል ነበር አይደል?
ይቀላል። እኔ ሲጀመር ሰጣት ነበር፣ ግን ውስጥ ድረስ እሷ ሄደች፣ እኔ ተመለስኩ። ቪዲዮ እንደውም ሰርቼ ልክ ያለው ከዛ በሰላም ሄዳለች የማለት ነው ውጤ ላይ ያለው ማለት ነው። አላወቅኩም።
እሺ አንቺ አታውቂም፣ እውቀቱ የለሽም። ቀመር ግን
ከዛ በኋላ ነው
ሌላ አንዴ ቆይ፣ አንቺ Normal ነው።
ከዛ በኋላ
ሌላ አንዴ አዳምጪኝ። አንቺ እውቀቱ ባይኖረሽ normal ነው፣ it's okay። ግን ቀመር የቢሮ ባለቤት ነሽ፣ ኤጀንሲ ነሽ፣ ይህንን ታውቂያለሽ። እና አንድ ማንኛውም ህሊና ያለው ሰው ማለት ነው፣ ለህሊና ከሆነ ሰውኛ ስለ ቢዝነስ እንተውና ሰውኛ already ይቺ ልጅ የያዘችው outpass expire date ኡ የሚለው July 8 ነው። ትኬቷ ደግሞ July 16 ነው። There is different between 8 ቀን፣ የ8 ቀን ቀራማ 400 ድርሃም አለው እና አይምሯ የተነካ ልጅ ናት፣ የታመመች ልጅ ናት። ኤርፖርት ሄዳ እንደማያሳልፏት ልቦናሽ እያወቀው ስትሄድ ክሰሪ አንቺ ችግር የለም 400 ድርሃም ክሰሪ፣ አላህ በሌላ ነገር ይተካልሻል። 400 ድርሃም አውጥተሽ እንኪ ብለሽ ብትሰጫትስ ኤርፖርት ከመሄዷ በፊት ምን ችግር
አቦ ያወጣችው ከኔ ጋር አይደለም፣ ነግሬያታለሁ። ለሌላ ይህን ያክል ብር ሊጠይቁ ይችላሉ። ምክንያቱም እቺ ልጅ በሻርጃ ቢሆን okay እንደምንም ብላ መውጣት ትችላለች። ግን በሻርጃ ኤርፖርት አላገኘውም እና ይህን ያክል ብር ሊጠይቁ ይችላሉ። Driver ይመጣል። Driver ኡ ሲመጣ ግን ብር መያዝ፣ የተወሰነ ብር መያዝ ያስፈልጋል። ከዛ በፊት ነው፣ የምትሄድ ቀን ሳይሆን ከዛ በፊት ነው የተናገርኩት።
ሌላ ይሄ ነገር ተነግሮሻል? አንዴ ሌላን እንስማ። ተነግሮሻል 400 ድርሃም እንደሚያስፈልግና?
400 ድርሃም የሚለውን ነገር አልተናገርኩም። ይሄን ያክል ብር ብዬ አልነገርኳትም።
ግን ብር ያስፈልጋል ብቻ ነው ያልሻት።
ብር ያስፈልጋል ብቻ ነው ያልኩት።
ሌላ እንደሌለሽ ለምን አልነገርሻትም ለቀመር? ቀመር ብር ያስፈልጋል በዱባይ ኤርፖርት ስለሆነ በሻርጃ ቢሆን እንደምንም ብላ ይህን risk ውስጥ እንደምንም ብላ የሚለውን risk ከምንገባ የ50,000 ብር ትኬት ወንድሟ ከደቡብ አፍሪካ ድረስ ብር ልኮ የተቆረጠላትን ትኬት ከሚቃጠል ምነው 400 ድርሃም ምነው እኛን መታችሁ በጠየቃችሁና እኛ በሰጠናችሁ።
400 እኔ ራሴ እዛ ውስጥ እንደሚጠየቅ አላወኩም።
ከሚመጣ ምን ነው ብትጠይቁንና እኛ ብንሰጣችሁ ከኪሳችን 400 ድርሃም። 400 ድርሃም ላለመስጠት የ1600 ድርሃም ትኬት ታቃጥላላችሁ። እሺ ሌላ እኔ አሁን አንቺ የምጠይቅሽ ቀመር ማለት ነው እውነት እንደዚህ ብላ ነግራሻለች?
ቀመር ያለችኝ ስንት ብር አላለችኝም። እኔ እንደውም እታች ወርጄ ራሱ ማለትም ይሄ 8 ቀን ከራማ እንዳለባት ሁላችንም እናውቃለን፣ እሷም ታውቃለች። ግን ስንት ብር ላያስከፍሉሽም ሊጠይቁሽም ላይጠይቁም ይችላሉ አለች። እኔ ግን በራሴ እከፍላለሁ ይችል ከተጠየቀች ብዬ ነው የገባሁት። ግን ውስጥ ድረስ አልመሰለኝም። በሰላም ሲያልፉ ስታልፍ ብቻ ነው ተመልሼ ወጣሁ እንጂ ችግር የለውም። 400 ብር ምንም ችግር አልነበረውም። ከተጠየቀች እኔ እሰጥ ነበር።
የውልሽ እኮ አይደለማ። አንዳንዴ ደግሞ ጭንቅላታችንን እንጠቀምበት፣ እንጠይቅ። Already የውልሽ ቀመር ጥሩ ሰው ናት እያልኩ አይደለም። At least 400 ድርሃሙንም ከራሷ ኪስ አውጥታ መስጠት ትችል ነበረ። እስከ ዛሬ ያደረገችው ነገር ጥሩ ሆኖ ሳለ መጨረሻ ላይ ግን
Driver ኡ ራሴ ነው የከፈልኩት። Driver ማነው የከፈለው?
ከነገረችሽ፣ እሷ ከነገረችሽ አንቺ ኤርፖርት ሄደሽ ቪዲዮ ቀርጸሽ ከምትመለሺ እንኪ እዛ ጋር ኢሚግሬሽን ጋር ብር ከጠየቁሽ እንኪ ክፈይ ብለሽ ብትሰጫትና እኛን መተሽ ብትጠይቂን እኛ አዋተን እንሰጥሻለን። እናቴ ትሙት እኔ ከኪሴ እሰጥሽ ነበር። አላም የ1600 ብር ትኬት ከስሮባት እቺ ልጅ የበለጠ ጭንቅላቷ ተነክቶ እንደዚህ ሆና ወድቃ ከምትቀር እኛ ብሩን እንሰጥሽ ነበር። Already ከነገረችሽ ምናልባት ቀመር የቢዝነስ ሰው ስለሆነች አራራችላትም፣ ብሩን ከኪሷ አልሰጠቻትም። ግን ለአንቺ ብር ያስፈልጋታል ኤርፖርት ብላ ነገረችሽ። እሱንም አምነሻል እንደነገረችሽ። ባትነግርሽ ቀመር ተንኮለኛ ናት። ሆን ብላ የትዕግስት ትኬት እንዲቃጠል ስለፈለገች ለአንቺ ቀራማ እንዳለባት ኤርፖርት ላይ የሚከፈል ብር እንዳለ አልነገረችሽም። ተንኮለኛ ናት ቀመር እንበል። ግን ነገረችሽ። ነግራሽም ግን ብር በእጇ አልሰጠሻትም። ኤርፖርት ብቻ አድርሰሽ ተመለሽ። አሁን ለዚህች ልጅ ትኬት መቃጠል ቀመርና ሌላ ናችሁ ተጠያቂ። ምክንያቱም ቀመር አንደኛ ሰውኛ ካለ ከኪስሽ አውጥተሽ ብትሰጪ ምንም ችግር የለም። 400 ድርሃም ያንቺን ህይወት አያበላሸውም። ሌላ ደግሞ ተነግሮሽ ብር ይከፈላል ኤርፖርት ብር ስጫት ያስከፍላል። በሻርጃ ኤርፖርት ቢሆን እንደምንም ብላ ትወጣለች። በዱባይ ኤርፖርት ግን ዝም ብላ አትወጣም፣ ይከፈላል፣ ቀራማ አለባት ብላ ነግራሽ አብሬ ሄጄ ስላል ጠይቂ ብትጠይቂ ኢሚግሬሽን እንደሆነ የሚከፈለው እንነግርሽ ነበር መጨረሻ ላይ እንደሆነ የሚከፈለው። ለምን ኤርዌይስ አያገባውም።
ሻንጣችን የምናስመዝነው booking check-in የምናደርገው Airways ነው። Airways ስለ ቀራማ አያገባውም። ስለ ቀራማ የሚመለከተው ኢሚግሬሽን ነው። ኢሚግሬሽን ጋር ደግሞ መጨረሻ ላይ ነው። ሻንጣ አስመዝነን ጨርሰን boarding pass ከተሰጠን በኋላ boarding pass ኣችንን ይዘን ወደ plane ልንገባ ስንል ነው የመጨረሻው ጋር ኢሚግሬሽን ያለው። እሱ ጋር ቀራማ ያለበት ሰው ትኬቱ ከሰረ አልከሰረ የዚህ ሀገር መንግስት አያገባውም። ትመለሻለሽ። So ይሄንን የማታውቂ ከሆነ ብታማክሪ፣ ሰው ብታማክሪ እኛ እንነግርሽ ነበረ መጨረሻ ላይ እንደሆነ። ለሌላ ጊዜ የማታውቁትን ነገር በደፈናው ዝም ብላችሁ ወደፊት ከመገስገስ ጠይቆ ትክክለኛ information ጋር መሄድ። ገባሽ? ሌላ አንቺ እጅ ላይ ነበረች። አንቺ ነሽ ኤርፖርት የወሰድሻት፣ አላህ ይስጥሽ፣ ያሳረፍሻት አንቺ ነሽ፣ ብዙ ነገር አድርገሽላታል። በመጨረሻ ግን እቺ ልጅ ተለምኖ የተገኘ ከቤተሰብ ትኬት፣ ወንድሟ ከደቡብ አፍሪካ ድረስ ተለምኖ የተላከ ብር ትኬት 50,000 ብር ከሰረባት። አሁን ሌላ ትኬት ልንለምን ነው እቺ ልጅ አገሯ ለማስገባት።
እሺ፣ እኔ ነኝ ጥፋተኛ። Okay፣ እኔ እኮ ማለት ነው ትኬቱ ቀኑ ካለፈበት ሳይቆረጥ ሲቀር ማለት ነው ሁሉም ዘጉኝ። ማንም የደወለልኝ የለም። እንደዛው እንደተቀበልኳት እንደዛው እንዳያስኳት ቀረሁ በዛው። ይችል በጸባይ ገብቼ ሳናግራት ምንድን ነው ያለችኝ? ሁሉም እየደወለ እየዛተብኝ ነው። በመዛት ከሆነ ምንም ችግር የለውም አለችኝ። እኔ በመዛቱ አይደለም፣ ልጅ ሁሉም ይዝቱብኛል እየደወሉብኝ ትኬቷን ቀኗን አሳለፍሽ ከራማ ውስጥ አስገባሽ እያሉኝ፣ ስለዛ ሁሉም የሚሳደብ ነው። እኔ ትኬት ተወዶብኝ ነው አሳለፍኩት። ስለዛ ማንንም ልመልስላቸው አልፈልግም ስትል
ቀመር ደግሞ ትኬት ተወዶባት ካሳለፈች ያሳለፈችውን ቀን ቆርጣ የቀራማውን ብር በእጇ
እኔ እንደውም በጸባይ ለመንኳት። ችግር የለውም ማማዬ።
ያንቺ የእውቀት ማነስ ነው። ያንቺ የእውቀት ማነስ ነው። የቀመር ግን የእውቀት ማነስ አይደለም። ልቦኗ ያውቀዋል።
ይኸውልሽ ሀቢባ አዳምጪኝ። ትኬቱ አዳምጪኝ አንዴ።
እኔ ልቦት ራሱ
ከመቃጠሉ በፊት እነሱ ይኸውልሽ አውቶፓሱ ከመቃጠሉ በፊት እባካችሁ ትኬት እየተወደደብኝ ነው፣ የምትተባበሩኝ ከሆነ ተተባበሩኝ ስላቸው ከአምስት ከስድስት በላይ አከራዩዋን ሳጨምር ከአምስት ከስድስት ወንድ አለ የሚደውል ወንድ አለ። ትዕግስት ትደውላለች፣ ያችን ትደውላለች። መዛት ጀመሩ፣ ማስፈራራት ጀመሩ። በማስፈራራትማ ችግር የለውም እንድታስፈራሪኝ አልፈልግም፣ እኔ አያገባኝም ብዬ በዛው መተው እችላለሁ። ግን እንደ ሰውኛ እየተባበርኳችሁ ነው። 3000 ድርሃም ስትሉኝ አይሆንም ብዬ አውቶፓሱንም ምኑንም ስተባበራችሁ ያሉት ለትዕግስት ስል ነው ብዬ አልኳቸውም። ባህርያ አከራዩዋ መጣችና ምንድን ነው ነገሩ ዝም እየተባለ ነው ስትለኝ እንዲህ እንዲህ እያሉኝ ነው ስላት እሷ በጸባይ አናገረች። ያለውን ነገር ከኔ
በጸባይ ያናገረችሽ ማናት? ሌይላ።
ሌይላ አዎ። እችን ልጅ እንጨርስላትና እናስወጣ ስትለኝ በቃ እንደዛ ከሆነ እኔ ከነሱ ጋር ንግግር የለኝም፣ እየተሳደቡ ማስተናገድ አልችልም፣ ስልክም እየመለስኩላቸው አይደለም፣ ከአንቺ ጋር ማውራት እችላለሁ፣ ከአንቺ ጋር መጨረስ እንችላለን አልኳት። ከዛ በኋላ እያንዳንዷን ነገር ስትከታተለኝ የነበረው እሷ ነበረች። ትኬት እስካገኘ ድረስ ከጎን የቆመችው ልጅቷ ስታሳፍር የነበረችው እሷ ነበረች። ሌሎቻችሁ ትኬቱን መቆረጥ ሲያውቁ ተው።
ሌይላ sorry ሌይላ አልኩኝ። እንደ ህሊና እንዳለው ሰው እንደ ሰውኛ ማለት ነው። ገባሽ? ይሄ በቃ አላህም ለአንቺ ማለት ነው ጤና እንዲሰጥሽ፣ ልጆች ካሉሽ ልጆች እንዲያሳድጉልሽ መልካም ስራ ለመስራት ያህል ለመተባበር ያህል ምን አለበት አንቺ
ሀቢባ አንድ ነገር ልንገርሽ።
ወይ አልጨረስኩማ ጥያቄ። እውቀቱ አለሽ፣ ኤጀንሲ አለሽ፣ ታውቂዋለሽ፣ ስራው ላይ experience ስላለሽ እነዚህ ሰዎች አያውቁም፣ አልተማሩም። ስለዚህ አንቺ ግን outpass ኡ July 8 expire እንደሚያደርግ ህሊናሽ ያውቀዋል። ትኬቷ 16 at least ገንዘብ አላችሁ ወይ? ከሌላቸው በእጃቸው ሰተሽ ምን አለበት ይሄንን ለአላህ ብለሽ ለቢዝነስሽ ወይ ለሆነ ነገር ሳይሆን በቃ ከአላህ እንድታገኙ ብለሽ ምን አለበት make sure ብታደርጊ። ይቺ ልጅ ጤናዋ የተነካ ልጅ ናት። ይቺ ልጅ በሰላም ከዚህ ሀገር መውጣቷን ኤርፖርትም ሄደሽ ጊዜሽን ጉልበትሽን መስዋዕት አድርገሽ በቃ ለሰው ምስጋና አይደለም ከአላህ እንድታገኙ ከኪስሽ ከፍለሽ 400 ድርሃሙን ቀራሟን ከፍለሽ በቃ plane ላይ መሰቀሏን እርግጠኛውን ህሊናሽ እርፍ ብሎ ወደ ቤትሽ ብትመለሽ ምን አለበት? ይቺ ልጅ ባሰባት፣ አይምሯ ተባባሰ፣ ትኬቷ ተቃጥሎ ስትመለስ ቤተሰቦቿ ሲዘጓት በቃ ከዚህ በላይ አንችልም፣ 50,000 ብር ልከንልሻል ትኬት፣ ከዚህ በላይ ምን እናርግሽ? ያላቸውን ሰጡ ቤተሰቦቿ። ትኬቷ ተቃጠለባት። በማን ምክንያት? በአንቺ ምክንያት። ምክንያቱም አንቺ በቃ እኔ ኃላፊነት የትኬት ነው ቆርጫለሁ፣ የራሳቸው ጉዳይ፣ ቀራማው ካላቸው ይክፈሉ፣ ከሌላቸው አይክፈሉ ብለሽ ችላ ባትያቸው ኖሮ ትኬቱ አይቃጠልም ነበር። ገባሽ? አንዳንዴ ስንሰራ ለህሊናችን ለፈጣሪያችን ብንሰራስ፣ ለልጆቻችን መልካም ነገር ብናስቀምጥስ ምን ችግር አለው? እልህ ስላናደደችሽ ገንዘብሽን ስላከሰረችብሽ እልህ ይዞሽ ነው ትኬቱ።
ወላሂ አይደለም ስላናደደችኝ። እኔ መጀመሪያውኑ ቢሮ ስትመለስ ለደላላ ያልኩት እኔ ኪሳራ ይቅር እችን ልጅ ውሰድልኝ ነው ያልኩት።
እቺ ልጅ ምንም ነገር አልፈልግም፣ ትኬቷን አስቆርጥና ውሰድልኝ ነው ያልኩት። ምናልባት okay ስህተት ነው የምለው እዛች ጋር መጨረስ ነበረብኝ እስከ መጨረሻው ድረስ። ምናልባት የኔንም እንደሚያውቀው አንድ አላህ ነው ያለውበትን ነገር። ብር ሊኖረኝ ይችላል፣ ላይኖረኝ ይችላል። ቢዝነስ ላይ ያለው ሁሉ ገንዘብ አለው ማለት አይደለም።
ወላሂ እኛን ጠይቁን። ብር ከሌላችሁ መልካም ስራ ለመስራት ፈልጋችሁ አሁን አንቺ እኔን የምታውቂኝ ከሆነ ብትጠይቂኝ ወላሂ እኔ 400 ድርሃሙን አንቺ ባይኖርሽ እንኳን ሀዘን ላይ እንደሆንሽ ነግረሽኛል። አላህ ይርሐመው አጎትሽን እንዳጣሽ እኛ እናደርጋለን። ይህ ከሚበላሽባት ለ400 ድርሃም ተብሎ የ50
አቡ አንድ ሌላ ላውራ እያለች ነው። አንዴ ይቅርታ።
ወይማ ከመጀመሪያው እኮ የሚያውቋ ልጆች ሁሉ ከመጀመሪያው ማለትም 600ውንም እንትን ብለው ያሉት ወንድምየውን ጠይቀዋል። ምክንያቱም ቶሎ ማትልክ ወይም ይቺ ልጅ ቶሎ አከራዋም እየተቸገረች ነው። ስለዛ ማይቻል ከሆነ ሚዲያ ላይ ትውጣና ትረዳ እንሸኛ ሲል አታውጡ ልጁ። ከዛ ደወለልኝ፣ ከሳውዝ አፍሪካ ደውሎልኝ ቀጥታ ምን አለኝ፣ ምንም አያስፈልግም፣ እንደውም ቤት ውስጥ የሚያስፈልጋትንም ወጪ መሄጃዋንም ሁሉንም እኔ እችላለሁ፣ ሚዲያ ላይ እንዳትሉ ሲለን خلاص በዚህ መንገድ እንዲያልቅ ልካለሁ የትኬት እኔ ከደላላው ጋር እነጋገራለሁ አለ። በዚህ አያቆም ነው። እኔ ደግሞ ይሄንኛውን የሚከፈል ነገር ውስጥ ድረስ የመሆኑን አላወቅኩም እንጂ አብሬያት እስካለሁ ድረስ ብጠየቅ ከፍላለሁ፣ ችግር የለውም። የ driver driver ኡ መጣ፣ እኛ ነን የከፈልነው driver ኡን። እሺ እሷ ላከች፣ ትኬቱ ጋር ላከች።
የእውቀት ማጣት ነው። ያንቺ ተረድተንሻል። አንቺ የደግነሽ መልካም ነሽ። እስካሁን ይዘሻታል። አንድ ወር ሙሉ ቤትሽ አስቀምጠሻታል። ገበናዋን ሸፍነሻል። የቻልሽውን ሁሉ አድርገሻል። አንቺ እውቀቱ ስለሌለሽ ነው ኢሚግሬሽን ጋር መጨረሻ ላይ ቀራማ እንደሚከፈል አለማወቅሽ ነው። በቃ አንቺ የመሰለሽ ሻንጣዋ ከተመዘነ boarding pass ከያዘች በቃ አለፈች ተሳፈረች ማለት መስሎሽ ነው።
10 ኪሎዋን ይዛ ውስጥ ድረስ ይቺ የሚሰጧት ወረቀት አለቻ፣ ውስጥ ውስጥ 10 ኪሎዋን ይዛ ብቻ ወደ ራሷ ወደ አየር የምትሄድበት እዛች ጋ ነበር የመሰለኝ።
Check-in ስላደረገች
እዛች ጋ ነው ተከትያት እዛች ጋ ድረስ ሰላም ብዬ በቃ እዛ ድረስ ነው እንትን ብዬ ተመለስኩት እንጂ እኔ ከራሴን ብከፍል 400 ብር ምንም አያጎልብኝም።
እሺ።
ከዛ በኋላ ምንም የማውቀው ነገር የለም።
ከዛ በኋላ ከአንቺ ቤት ወጣች፣ አንቺ ኤርፖርት አደረሽ። ከዛ በኋላ ስለ ትዕግስት የምታውቂው ነገር የለም። መልሳ አንቺ ቤት አልመጣችም።
የማውቀው ነገር የለም። ማንም የለም፣ አልመጣችም። የማውቀው ነገር የለም።
አሁን ቀመር ናት የምትነግረን። ለምን በኤርፖርት ሹፌር ልካ የወሰደቻት ቀመር ናት። አሁን ሌላ አንድ ጥያቄ ያለኝ ለአንቺ፣ ሙሉነህ ከተጣለችበት ከወደቀችበት አጅማን አንስቶ መዓዛ ደውላ ነግራው አንስቶ አንቺ ቤት ሲያመጣት ትዕግስት ጤነኛ ነበረች? ይህንን ብታስረጅን። ሌይላ፣ ሌይላ፣ guys እኔ ይሰማለሁ። ተቋርጧል የኔ።
በቢሮ
ተቋርጧል የኔ ድምፅ guys፣ እኔ ይሰማለሁ። እሺ ሌይላ ምን ሆና ነው? Mute ነሽ ሌይላ።
አቤት አለች።
አዎ ሌይላ ሙሉነህ አዎ ሙሉነህ አምጥቶ ሻርጃ ኢጃዛ ቤት ለአንቺ ትዕግስትን ሲሰጥሽ ጤነኛ ነበረች?
አለሁ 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 ማማ። ወየማ እሱ ደውሎልኝ ተቀበይኝ ልጅ እየመጣሁ ነው ሲለኝ ልጁም ሙሉነት ስለማውቀው በጣም ጥሩ ሰው ነው። ከዚህ በፊትም አውቀዋለሁኝ። ከዛ እኔ አልተመቸኝም ነበር፣ ልጆች ላኩኝ ታች ማለት ነው። ከዛ ይዞ ልጅቷን ይዘው መጡ። ከመጣች በኋላ ሳያት normally አይደለችም። ደግሜ ደወልኩለት። ሙሉ ምንድን ነው ያመጣኸው? ልጅቷ ያማታል ወይም ችግር ደርሶባታል ምንድን ነው ስለው፣ ሌላ ይቅርታ እኔም አንሻት መንገድ ላይ ወርቃለኝ እባክህ ተብዬ ነው የአገሯ ጎረቤቷ ደውላለኝ። ስለዛ ያለውን ችግር ሁሉ እኛ እንችላለን፣ እንደምንም ብለም ወንድሟም አለ ቤተሰብም አለ፣ ወደ ሀገር ተመካክረን እንልካታለን። እስከዛ እባክሽ አለኝ ማለት ነው። እሺ ችግር የለውም ወንድሜ፣ ሁላችንም አንድ ነን፣ ትቀመጥ ብያልኩት።
እሺ አላህ
ግን ልጅቷ ጤነኛ አይደለችም። ስንጠይቃት ግን ምንም አትመልስም። ምንም እኔ ሁሉ ነገር ልጠይቃት እያንዳንዳችን የምር ያልጠየቅናት የለም፣ ግን አትመልስም። የቤተሰብ ቁጥር ስንላት ራሱ ምንም ነገር በቃ አትመልስም፣ አትሰጥሽም። አንድ ወንድሜ እያለች ያጎቷ ልጅ የሆነ ይሄ ትኬት የቆረጠው እሱም ብቻ ነው የምትሰጥሽ፣ ሌላ ነገር ምንም የለም።
እናቺ ልጅ የደረሰባት ነገር ማን ቆይ።
አቡ አንዴ አንዴ።
የደረሰባት ነገር አለ፣ ግን በምን እንወቀው? በምን መልኩ?
እኮ አንቺ ስትረከቢያት አንቺ ጋር አንዴ ቆይ እባካችሁ።
አቡ አንዴ ልናገር።
ሙሉነህ በመዓዛ በኩል ከመንገድ ላይ አንስቶ አላህ ይስጠው፣ የተባረከ ይባረክ። እንደዚህ እህቶቻችሁን፣ ወንድሞቻችሁን፣ ወገናችሁን የወደቀ በሰው ሀገር አንስታችሁ ቤታችሁ የምታስጠጉ ሰዎች እድሜ ይስጣችሁ። ከምንም በላይ ዘቢባ በጣም ነው የምናመሰግንሽ። ተባረኪ፣ እድሜ ይስጥሽ። ሙሉነህ በጣም እናመሰግናለን። እንደናንተ አይነት መልካም ሰዎች ይብዙ። ሌልዬ በጣም ነው የምናመሰግነው። ስለዚህ ሙሉነህ አንስቶ አንቺ ጋር ሲያመጣት ጤናዋ እንደዚህ ነበር፣ ራሷን አታውቅም ነበር ማለት ነው። ስለዚህ አሁን ቀመር ማለት ነው አንቺ ጋር ቢሮ 4 ወር በተቀመጠች ሰዓት ጤናዋ እንዴት ነበር?
እንደዚሁ ናት ሀቡ።
ከመቼ ጀምሮ? ሀብላ ከኢትዮጵያ ስትመጣ ጀምሮ?
ከተመለሰች ጀምሮ ለዛ እኮ ነው ቤተሰቦቿ ጋር እቺ ልጅ መሳፈር ያለባት ብዬ ለደላሏም ስጠይቀው የነበረው። እቺ ልጅ መሄድ አለባት፣ ወደ ኢትዮጵያ መሳፈር አለባት፣ ሁኔታዋ እያማረኝ አይደለም ብዬ ደላላን የኢትዮጵያ ኤጀንሲ አናገርኩኝ። ቤተሰቦቿም ጋር ደውዬ ሳናግር በሀዲያኛ ስታወራቸው ደህና ናት፣ ደንግጣ ነው ሴትዮዋ ስታመጣት ደንግጣ ነው አሉኝ ማለት ነው።
እሺ፣ ሰዎችን ደውለሽ እኔ ሳስረክባችሁ ይቺ ልጅ የዛሬ 3 ወር ስሰጣችሁ ለሰራተኝነት ሙሉ ጤነኛ ነው የሰጠኋችሁ፣ ለምን አሳብዳችሁ አመጣችኋት ብለሽ ጠይቀሻቸዋል ሰዎችን?
እንዴት ብለሽ አንቺ አሳበዳችኋት ብለሽ ትጠይቂያለሽ?
ማለት ስሰጣችሁ normal ነበረች፣ ለምን እንደዚህ ሆነች ብለሽ ሰዎች
ጠይቂያታለሁ። ሴትዮዋ ምን ሆና ነው ስላት እመልስሻለሁ ስላልኳት ነው አለችኝ ማለት ነው። እመልስሻለሁ ካልኳት ጀምሮ እንደዛ ሆናለች አለችኝ። እኔም ደግሞ ያሰብኩት ድንጋጤ ስላለ ብዬ ነው። ግን መናገር ስትመጣም አንድ ቀን አድራለች እኛ ጋር የመጣች ቀን ጠለም ማለት ነው። አንድ ቀን እንደመጣችም አትናገርም፣ እንደዚህ ሆነ ዝም የምትለው። ከዛ በተረፈ ያለው ግን ሁኔታዋ ምናምን ዝም ብላ ነው የምትቀመጠው። ምንም ነገር አታደርግም። ትዕግስት ምን ሆነሻል? የሆንሽው ነገር ካለ ለእኔ ንገሪኝ። ስልክም የዘጋብሽ ሰው ካለ ምናልባት ከወንድ ጋር የተነካካ ነገር ካለም ለእኔ ንገሪኝ ስላት ምንም ምንም ነው የምትልሽ።
እሺ፣ አስመርምረሻታል?
ነው፣ አላስመረመርኳትም።
ከባድ ነው ማለቴ እኔ እንጃ። እኔ በአንቺ ቦታ በሆን maybe ሰዎቹን ጠይቃለሁ። ለምን ሆና ነው ስሰጣችሁ ጤነኛ ነበረች፣ active፣ በሰላም የምታወራ የምትጫወት፣ ስትመልሱልኝ ግን ደንዝዛ እንደዚህ የመለሳችሁልኝ ምንድን ነው የተፈጠረው ነገር ብዬ ጠይቃለሁ።